ሁሉን አቀፍ የህብረተሰብ ተሳትፎን በማሳደግ የዞኑን ልማት ወደ ላቀ ደረጃ ለማሸጋገርና የህዝቡን አዳጊ የልማት ፍላጎት ለማሟላት በትኩረት እየተሰራ መሆኑ ተገለጸ። የከምባታ ዞን ህዝቦች በዞኑ የልማት አቅሞችና ያሉ እድሎች ላይ ከተለያዩ የህብረተሰብ ክፍሎች ከተውጣጡ ባለድርሻ አካላት ጋር የምክክር መድረክ ማካሄዳቸውም ተመልክቷል። መድረኩን በይፋ ያስጀመሩት የማዕከላዊ ኢትዮጵያ ክልል ምክትል ርዕሰ መስተዳደር፣ የማህበራዊ ክላስተር አስተባባሪና የክልሉ ትምህርት ቢሮ ኃላፊ የተከበሩ አቶ አንቴነ ፈቃዱ የዞኑን ማህበረሰብ ሁለንተናዊ ልማት ተሳትፎ በማሳደግ ከጊዜ ወደ ጊዜ እያደገ ለመጣው የህዝብ ልማት ጥያቄ ምላሽ ለመስጠት ትኩረት መሰጣቱን ተናግረዋል።
የዞናችን ኢኮኖሚ ማሳደግ ካልቻልን አመራሩም እንደ አመራር ብዙ ፋይዳ ያለው አይደለም። ባለሀብቱም እንደ ባለሀብት ብዙ ፋይዳ ያለው አይደለም። አርሶ አደሩም እንደ አርሶ አደር ያን ያህል ፋይዳ ያለው አይደለም። ሁላችንም የዚህ ዞን ተወላጅ የሆንን፣ በሁሉም እርከን የምንሰራ፣ በአመራርነትም፣ በባለሀብት ሆነን በንግዱ የምንሰራ፣ በትምህርት በአካዳሚ የምንሰራ፣ የሁሉም አስተዋጽኦ የዚህን ህዝብ ኢኮኖሚ መለወጥ መቻል አለበት ማለት ነው።
ዞኑን በልማት ከሌሎች አቻ ዞኖች ጋር ተወዳዳሪ ለማድረግ በኢኮኖሚ አቅማቸው የጎለበቱ ባለሀብቶች፣ አርሶ አደሮችና ወጣቶችን መፍጠር ትልቅ መነሻ ነው ያሉት አቶ አንተነህ ፈቃዱ፣ በአመራር ውስጥ ያሉ ክፍተቶችን በመፍታት ለጋራ ልማት በጋራ ለመቆም ቅንጅታዊ አሰራርን አጠናክሮ ማስቀጠል ያስፈልጋልም ብለዋል።
የዞናችንን ኢኮኖሚ እንዴት እናሳድግ በሚል ጉዳይ ነው ምክክር የምናደርገው ማለት ነው። ለዚህ በዋናነት ትልቁ የዞን ደግሞ ማደግ ካለበት የባለ ሀብቱ ኢኮኖሚ ማደግ አለበት ማለት ነው። የባለ ሀብቱ ኢኮኖሚ ሲያድግ ነው የዞናችን አጠቃላይ ህዝብም ሆነ የዞናችን ኢኮኖሚ የሚያድገው። ስለዚህ ባለሀብቶች እንዴት ባለሀብት መሆን አለባቸው ወይም ኢኮኖሚያቸው እንዴት ማደግ አለበት? ከእናንተ ምንድን ነው የሚጠበቀው? ከአመራሩ ምንድን ነው የሚጠበቀው? የእናንተን ኢኮኖሚ ለማሳደግ ከምሁራን ምን ይጠበቃል? ከሚመለከተው ባለድርሻ አካል ምንድን ነው የሚጠበቀው የሚለውን በደንብ መነጋገር ያስፈልጋል።
የህዝቡ የልማትና የመልካም አስተዳደር ጥያቄዎች ምላሽ እንዲያገኙ ተቀናጅቶ መስራት ያስፈልጋል ያሉት አቶ አንተነህ ፈቃዱ፣ በዞኑ ዘላቂ ሰላም እንዲሰፍን፣ ልማት እንዲረጋገጥና የዜጎች ደህንነት እንዲጠበቅ የህግ የበላይነትን በማረጋገጥ የህብረተሰቡን ማህበራዊና ባህላዊ እሴት በማይፈቅድ መልኩ በማህበራዊ ሚዲያ የሚሰራጩ የጥላቻ ንግግሮችን ወደ ጎን በመተው አንድነታችንን በልማት ልናሳይ ይገባል ሲሉም አሳስበዋል።
ገጠር ላይ መንገዶች ተሰርቷል፣ በእኛ ህዝብ ማለት ነው። በቅርቡም አስፋልቱ በህዝቡ አስተዋጽኦ ነው። ሺሾ ከተማ ላይ ኮብልስቶን በህዝቡ ነው የተሰራው። ሀደሮ ላይ በህዝቡ ነው የተሰራው። ዱራሜ ላይ በህዝቡ ነው። አንጻር ግን ፍጥነት ይፈልጋል፣ ቅንጅት ይፈልጋል። ስለዚህ እዚህ ላይ ነው በደንብ መነጋገር የሚያስፈልገው ማለት ነው።
የማዕከላዊ ኢትዮጵያ ክልል ብሔረሰቦች ምክር ቤት ዋና አፈ ጉባኤ የተከበሩ አቶ አቡቶ አኒቶ በበኩላቸው፣ ያሉንን አቅሞች ለይተን ህብረተሰቡን በማስተባበር ልማት ለማምጣት በአንድነት መረባረብ እንደሚገባ ገልጸው፣ በህብረተሰቡ ውስጥ ያለውን ሁሉን አቀፍ አቅም በመጠቀም አካባቢያችንን ለመለወጥና ለማሳደግ መስራት ይገባል ብለዋል።
መንግስት ደግሞ ራሱን ችሎ ለዜጎቹ ልማት ለዜጎቹ የመልካም አስተዳደር ስራ ማስፈን እንዳለበት አውቀን መንቀሳቀስ ነው። እሱም ብቻ ሳይሆን ዜጎችም አካባቢዬን የማለማው እኔ ነኝ፣ ማንም አይደለም፣ ቅድሚያ የሚሰጠው እኔ ነኝ የሚል አስተሳሰብ መፈጠር አለበት።
ለከተማው እድገት ማነቆ የሆኑ አሰራር ጥሰቶችን በመፈተሽና በማረም፣ በተለይ ለንግድና ለኢንቨስትመንት ምቹ ሁኔታን በመፍጠር፣ ቀልጣፋ አገልግሎት ስርዓት በመዘርጋት፣ እርስ በርሳችን በመተጋገዝ የአካባቢያችንን ገጽታ በጋራ በመቀየር ተገቢ ልማት እንዲረጋገጥ ሁላችንም የድርሻችንን ልንወጣ ይገባል ሲሉም አክለዋል።
የከምባታ ዞን ተወላጆች በልማት መሳተፍ አዲስ ጉዳይ አይደለም። በርካታ ስራዎችን በራሳቸው የሰሩ ናቸው። ከመንግስት መጠበቅ የሚባለው ጉዳይ እንደውም እየመጣ ያለው ከቅርብ ጊዜ ወዲህ። እንደሚታወቁት በደርግ ጊዜ እኔ አንድ የተሰጠኝ መረጃ አለ። ከምባታና ሀዲያ አውራጃ ትርፍ ገቢ ለማዕከላዊ መንግስት ያስገባል ይባላል። ለምንድን ነው ትርፍ ገቢ የሚያስገባው የሚል ነገር ሳይ መንግስት የሚባል ነገር ለዜጎች የሚሰጥ አገልግሎት የለም። በቃ መንግስታዊ አገልግሎት ብዙ የለም። ትምህርት ቤቶችን ህዝቡ ራሱ በህዝብ ቅጥር በሚባል ነው የሚያስተምሩት። በዛ ጊዜ የነበራችሁ ሰዎች ታውቃላችሁ። ስምንተኛ ክፍል ድረስ ባለበት አንድ ርዕሰ መምህር ብቻ ነው የሚላከው ከመንግስት፣ ሌላ ሁሉ ህዝብ ቅጥር። የእኛ ተወላጆች፣ የእኛ ልጆች ወዴት ነው የሚሄዱት? ባሌ፣ አርሲ፣ ጅማ፣ ሌላ ጋር ነው የሚሄዱት። ውሃም በራሱ የሚያስገባ ነው። በሽግግር ወቅት ገና ዞኑ ሲመሰረት አካባቢ በልማት ባዛር ተብሎ 800,000 በላይ ገንዘብ ተዋጥቶ፣ በዛ ሰዓት 800,000 ማለት ቀላል አይደለም። እዚህ ብዙዎቹ አሉ። እዛን ጊዜ ያስተባበሩ ጭምር ማለት ነው። ገንዘብ አዋጥቶ ከሆሳዕና አንገጫ፣ ዳምቦያ፣ ዱራሜ፣ ሺሽቾ ድረስ ውሃ ማነው መስመር፣ የኤሌክትሪክ መስመር ያስገባው የህዝብ ነው።
የከምባታ ዞን ዋና አስተዳዳሪ ክቡር ዶክተር ዳዊት ለገሰ በዞኑ ያሉ ጸጋዎችንና እምቅ አቅሞችን አቀናጅቶ በመጠቀም የማህበረሰቡን ሁለንተናዊ የልማት ተጠቃሚነት ለማረጋገጥ ከመቼውም ጊዜ በላይ የጋራ ርብርብ እንደሚያስፈልግ ገልጸው፣ የህዝቡን የልማት ጥያቄ ትርጉም ባለው መልኩ ለመመለስ የተጀመረው ቅንጅት ግለቱን ጠብቆ መቀጠል አለበትም ብለዋል።
ልማት አንጻር ሁሌ ስናነሳ ተሳትፎ የሚጠበቅ ነው። ልማት በመንግስት አቅም ብቻ፣ መንግስት በሚያደርገው ብቻ ሊሰራ ስለማይችል የዞኑ ተወላጅ፣ የዞኑ ደጋፊ አካላት ሁሉም ተባብረው ልማት ላይ መሳተፍ ይጠበቅባቸዋል፣ ግዴታም ነው። ለዚህም ደግሞ ጥሩ ምሳሌ የሚሆኑ፣ እንደ ልምድ ሊወሰዱ የሚችሉ ስራዎች ከዚህ በፊት ተሰርተዋል። ለምሳሌ ከዚህ በፊት የዱራሜ ከተማ የአስፋልት መንገድ ሲሰራ የዞናችን ህዝብ ከዳር እስከ ዳር ተባብሮ የሰራው መሆኑ ይታወቃል። ስኬታማ ስራ የተሰራበት ነው። በተለያዩ አካባቢዎች በህዝብ ተሳትፎ የተሰሩ ስራዎች አሉ። Even ከሆሳና ወደ አንገጫ ዳምቦያ የመጣው የመብራት መስመር በህዝብ ተሳትፎ የተሰራ እንደሆነ ይታወቃል። ባለፈው የይጋ ትምህርት ቤት ሲዘጋ ህዝብን አስተባብረን ትምህርት ቤቱ ተማሪዎች ከተዘጋበት ተመልሶ እንዲማርና እንዲጨርሱ ያደረግንበት ተሳትፎ የሚገለጽ ነው።
የዞኑ ተወላጅ የሆኑ በሀገር ውስጥም ከሀገር ውጭም የሚኖሩ ከህብረተሰቡ አብራክ የወጡ የህብረተሰብ ክፍሎች ለዞኑ ልማትና ለህብረተሰቡ ተጠቃሚነት በተለያዩ ዘርፎች የድርሻቸውን እየተወጡ መሆኑን የጠቆሙት ዋና አስተዳዳሪው፣ በተለይም ከተማችን የክላስተር መቀመጫና የዞኑ መዲና በመሆኗ በጋራ በማልማት ከአቻ ከተሞች የሚነጻጸር እድገት እንዲኖር በመተባበር መስራት ተገቢ ነው ብለዋል።
ባለፉት ጊዜ የተለያዩ አካላት ደቡብ አፍሪካ ሄደው የደቡብ አፍሪካ ልጆች የዞናችን የልማት ጉዳይ ይመለከተናል፣ ማሽኖች መገዛት አለባቸው ብለው በአሁኑ ሰዓት ወደ 22.8 ሚሊዮን አካባቢ በአካውንት ላይ ያለ፣ እሱም በኋላ ተነስቶ የምናገርበት ነው። ምንድነው ልምዱ አለ፣ ተሞክሮ አለ። አሁንም ከተባበርን፣ ከተነጋገርን፣ ከተወያየን መስራት የምንችላቸው በርካታ ጉዳዮች እንዳሉ እንገነዘባለን ማለት ነው። ተሳትፎን የሚፈልጉ ጉዳዮች አሉና ዛሬ ለመመካከር ነው የቀረብነው። ስንመካከር እኛ መቼም እንደ ግለሰብ ጥሩ ኑሮ ልንኖር እንችላለን። እንደ ግለሰብ እናንተ የወጣችሁበት አካባቢ ላይ ጥሩ ኑሮ ልትኖሩ ትችላላችሁ። ነገር ግን መንገድ የሌለው፣ ውሃ የሌለው ዞን ላይ ሆኖ እዛ ጋር ኑሮ መኖር ብዙም ትርጉም ስለሌለው እኛም መሳተፍ አለብን፣ ውይይቶችን መቀጠል አለብን ብላችሁ እዚህ ስለመጣችሁ እያመሰገንኩኝ፣ ዞናችን ባለው ሁኔታ ላይ የመንገድ፣ የውሃ፣ የማብራት የተለያዩ ጥያቄዎች አሉ። የዞን ከተማም በአሁኑ ሰዓት የዞን ከተማ ብቻ ሳይሆን የክልል ቢሮዎች አንዱ መቀመጫ ነው። ቢሮዎች አሉ፣ በርካታ ሰራተኞች አሉ። ከአገልግሎት አሰጣጥ ጀምሮ የቢሮዎች አቅርቦቶችን ከመጠቀም ጀምሮ ብዙ ክፍተቶች ስላሉ እነዛ ላይ ተነጋግሮ ቀጣይ ሊሰሩ በሚገባቸው ጉዳዮች ላይ በጋራ በመነጋገር በመመካከር ዛሬ ብቻ ተመካክረን የምናበቃ ሳይሆን ቀጣይ በተለያዩ አካባቢዎች ላይ ውይይቶችን ነው የምናደርገው።
የተጀመሩ ልማቶች እንዳይቆሙና አዳዲስ ልማቶችን ማስጀመር ተጠናቀውም ለታለመላቸው ዓላማ በማዋል ጠንክረን በቅንጅት እንሰራለን ያሉት የተከበሩ ዶክተር ዳዊት ለገሰ፣ ሁሉም ህብረተሰብ ለልማቱ እኩል ተሳታፊ የሚሆንበት አሰራር ለመዘርጋት በትኩረት እየተሰራ መሆኑን ገልጸዋል።
በዞናችን እየተሰሩ ያሉ የውሃ ፕሮጀክቶች፣ የመንገድ ፕሮጀክቶች እንዳሉ ይታወቃል። ሌሎችም ፕሮጀክቶች አሉ። ነገር ግን በቂ ስላልሆኑ መመካከር፣ መነጋገር አስፈላጊ ስለሆነ ዛሬ ተገናኝተናል። ከውሃ አንጻር በርካታ የሆነ ጊዜ ላይ የተጀመሩ እየተሰሩ ያሉ ስራዎች አሉ። ምናልባትም የዞኑን የውሃ ችግር በዘላቂነት ሊፈቱ የሚችሉ ፕሮጀክቶች በአሁኑ ሰዓት እየተሰሩ ይገኛሉ። ጥሩ ደረጃ ላይም ያሉ ናቸው። እዚህ ላይ በርካታ አስተዋጽኦ ያደረጉ፣ ኃላፊ የነበሩ፣ በሀገር ውስጥም እንደነ ኢንጂነር ጌታሁን ያሉ ብዙ ስራ እየሰሩ ያሉ፣ እዚህ እኛ ዞንም ላይ እየሰሯቸው ያሉ ስራዎች ይገኛሉ። ከመንገድ አንጻር በገጠር መንገድ በርካታ ስራዎች እየተሰሩ ናቸው።
ካነጋገርናቸው የመድረኩ ተሳታፊ የዞኑ ተወላጅ ምሁራን፣ በኢፌዴሪ የሕዝብ ተወካዮች ምክር ቤት አባልና በጥቁር አንበሳ ስፔሻላይዝድ ሆስፒታል የአጥንት ስፔሻሊስት ፕሮፌሰር ብሩክ ላምቢሶና ኢንጂነር ጌታሁን ታገሰ እንደተናገሩት፣ አንድነትን የሚሸረሽሩ ጉዳዮችን በማረም የተጀመሩ ጅምር ስራዎችን አጠናክሮ መቀጠል እንደሚያስፈልግ በመግለጽ፣ የዞኑ ተወላጅ ምሁራን በያሉበት በመቀናጀት ለዞኑ ልማትና እድገት በትጋት እየተንቀሳቀሱ እንደሚገኙም ተናግረዋል።
እንግዲህ የከምባታ ዞን የሚታወቅባቸው ብዙ እሴቶች አሉት። አሁን ግን ካለው የልማት ፍጥነት ጋር በፍጥነት ዞኑ እንዲለማ መመካከር ከምሁራንም input ግብአት ስለሚፈለግ የመጀመሪያው መድረክ ነው ይሄ በምሁራን የተጀመረው። ከምሁራን እንግዲህ የተሰጠን የቤት ስራ የነበረው ወይም የሚጠበቀው መልማት ያለባቸውን ቦታዎች መለየት ነው። የመጀመሪያው የተነሱት ስብሰባ ላይ እንደሰማችሁ የመንገድ ልማት ነው። ሁለተኛ የውሃ ልማት ነው። ሶስተኛ ከሱ ጋር ተያይዞ ደግሞ የሚመጣ እንደ የመብራት የ substation ወይም ደግሞ የመብራት ስርጭት። እነዚህ ሶስት ጎልተው ነው የወጡት። ሌሎች አሉ። ለምሳሌ የትምህርት፣ ጤና፣ ሆስፒታሎች፣ እቃ ማሟላት እንዲህ የመሳሰሉ አሉ። ግን በዚህኛው phase በጣም ጎልተው የመጡት መንገድ፣ ውሃ፣ መብራት ነው። ሶስቱ የዞን የክልሉም የማዕከላዊ ኢትዮጵያም ክልል ከተሞች አንዱ ነው። ይሄ የዞኑም ካፒታል ከተማ ነው። እዚህ በሰባቱም ወረዳዎች ይሄ ችግር ጎልቶ ይታያል። ስለዚህ በወረዳዎች ተከፋፍሎ ለምሳሌ 500 ኪሎ ሜትር የጠጠር መንገድ መስራት ጥናቱ complete በምሁራን በዚህ በውሃ በመንገድ ዙሪያ በሚሰሩ ኢንጂነሮች የተጠና ጥናት ቀርቧል። Discuss ም ተደርጓል። ቀጥሎ substation እና የመብራት ዝርጋታ በ99 ቀበሌዎች አብዛኛው መብራት የለውም። ያለው መብራት ብልጭ ድርግ የሚል ነው። ፋብሪካዎች፣ ኢንዱስትሪዎች run ማድረግ አልቻሉም። Substation ም ያው ከተማ እንደሚገባ ተነግሮ ለ World Bank ጨረታም ቀርቦ በመጠባበቅ ላይ ነው ሰው ያለው። ይሄ እንዲፈጥን ከመጣም በኋላ substation ኑ የመብራት ኃይሉም ከፍ ካለ በኋላ ስርጭቱ ላይ የትኛው ቀበሌ ሙሉ መብራት አለው፣ የትኛው ምንም መብራት የለውም፣ የትኛው ችግር አለበት የሚለየው ተብሎ በጥናት ቀርቧል። ይሄም በምሁራን የተለየውና የቀረበው። ሶስተኛው የውሃ ነው። የውሃ መሐንዲሶች በ team ሆነው ይሄ ደግሞ ጥናት ቀርቧል። የተቆፈሩ ጉድጓዶች አሉ። ስርጭት ላይ ቧንቧ መዘርጋት አለብን፣ ወደ ታንከር ማስገባት አለብን። ያልተጠናላቸው ወረዳዎች አሉ። ጥሩ ውሃ ያላቸው አሉ፣ ምንም የሌላቸው አሉ፣ ያነሳቸው አሉ። እነዚህ ተለይተው ስንት ሜትር ኪዩብ ለየትኛው ከተማ ምን አይነት pipe በጉድጓድ በ surface የትኛው ይሸፈናል የሚለው ሁሉ ሙሉ ቀርቧል። እነዚህ ሶስቱም priority የተሰጣቸው ችግሮች፣ የዞኑ ችግሮች ውሃ፣ መብራት፣ መንገድ፣ ሶስቱም የሁሉም ቀበሌና ወረዳ ተለቅሞ በእጅ house to house ተሰልቶ ተሰርቶ ቀርቧል። ይሄን ፈንድ ማድረግ ገንዘብ ማሰባሰብ የሚቀጥለው ነው። እንደተባለው አሁን እንደሰማችሁም በሀገር ውስጥም በውጭም አሜሪካ፣ ደቡብ አፍሪካ፣ አውሮፓ ብዙ ሰው ተወላጆች ስላሉ የሚቀጥለው ባለሀብቱን ከነዚህ ጋር አቀናጅቶ ገንዘብ መሰብሰብ ነው። የተጀማመሩ ገንዘቦች የተጠራቀሙ የተዋጡ አሉ። እነሱ ላይ ጨምሮ ለውሃው ምን ይጎላል፣ ከየት ይሟጣ፣ መንግስት ምን ያህል ይሸፍናል፣ ድርጅቶች ምን ያህል፣ ባለሀብቱ ምን ያህል፣ ለመንገድ ምን ያህል። ደቡብ አፍሪካ ያሉት አሁን ሙሉ ማሽነሪ የመንገዱን ይሰራል። ጠጠር ከየት ይምጣ፣ በእጅ ሰው ምን ይስራ፣ ሁሉ በዝርዝር ቀርቧል። ስለዚህ የገንዘብ ከተሰባሰበ በኋላ ከዚህኛው ከፊት ካለው ሚያዝያ another ተመሳሳይ meeting በኋላ ፋሲካ እንዳለ ልክ ለትንሳኤ አካባቢ ጀምሮ በመንገዱ ተጀምሮ በውሃ ተከትሎ መብራቱም በመንግስት ተጨማሪ substation የማስገባት ፕሮጀክት ጋር ተቀናጅቶ እነዚህን ሁሉ በፍጥነት ማስኬድ፣ ሶስቱ ከፈጠኑ ነጋዴው ባለሀብቱ ደግሞ በኢንቨስትመንት ሆቴሎች አሁን ጨርሰው ጨርሰው መብራት የሚጠብቁ አሉ፣ ተዘግተው ቁጭ አሉ። ውሃ የሚጠብቁ አሉ። Block ስለሚያደርጋቸው ፎቆች ናቸው እነዚህ። ውሃ መብራት must ነው። ቁጭ ብለዋል። 90% 90% አድርሰው የቆሙ ብዙ ሆቴሎች እዚህ ከተማ አሉ። ሆቴል የለውም ተብሎ ደግሞ ይታማል። ስለዚህ ሚያያዝ ስለሆኑ ልማቶች በ priority በአሁኑ መሰረት ከሄድን የሚከተሉ ሌሎች የዚህ ትሩፋቶች አሉ። ሆቴሎቹን መክፈት፣ መመረቅ፣ ሌላ ባለሀብት ከውጭ መጋበዝ፣ እነዚህ እነዚህ ስለሚከታተሉ በፈጣን ማርሽ በፈጣን እድገት ዞኑ እንደሚያድግ፣ ማዕከላዊ ኢትዮጵያ እንደሚያድግ፣ አገሪቱም እንደምታድግ ስለምናቅ የዚህ የምሁራን መድረክ ወሳኝ ነው።
545 ኪሎ ሜትር ከምባታ ውስጥ 99ኙ ቀበሌ ውስጥ ያልተገናኘ የጠጠር መንገድ አለ።
316 12 ኪሎ ሜትር ጥገና የሚፈልግ አለ። 53 ድልድይ ወንዝ መሻገር አይችሉም። አንዳንዴ ህፃናት ጎርፍ ይወስዳል፣ ከብቶችን ጎርፍ ይወስዳል። መሰራት ያለበት ድልድይ አለ። ይሄ ተጠንቶ ቀርቧል። ማብራትን በተመለከተ በ99 ቀበሌ ውስጥ የተሟላ ማብራት የሚያገኙት 14 ቀበሌዎች ናቸው። 47 48 ቀበሌዎች ግማሽ ያገኛሉ። 36 7 ገደማ ደግሞ ምንም አይነት የማብራት ሽታ የላቸውም። ይሄ ተጠንቶ መጣ። ይሄ ነው የቀረበው ዛሬ። ሁለተኛ የውሃ ችግር የቀረበው። ስለዚህ በእነኚህ specific ዙሪያ ነው ስንወያይ የነበረው። እነኚህን ለመስራት አሁን አቅም አለን። የደቡብ አፍሪካ ያሉት ማሽነሪ ይገዛ ብለዋል። መንገዱን የሚሰሩ፣ ድልድዩን የሚሰሩ የነሱ ብቻ በቂ አይደለም። ከኔ ጀምሮ በየወረዳው ያለው ባለሀብት፣ ሐዋሳ ያለ የከምባታ ተወላጅ ባለሀብት፣ አዲስ አበባ ያለ ተወላጅ ባለሀብት፣ ሁላችንም ሀሳብ ብቻ ከማዋጣት ወደ action እንግባ የሚል ነው የደረስንበት በዛሬው ስብሰባ ድምዳሜ። Idea ማዋጣት በጣም አስፈላጊ ነው፣ ይፈለጋል። ግን 5 ዓመት ሙሉ ሀሳብ እያዋጣ አትኖር። Action በቃ አሁን ወደ ተግባር ማለት ነው።
በውይይት መድረኩ የከምባታ ዞን የሕዝብ ተወካዮች ምክር ቤት ዋና አፈ ጉባኤ ወይዘሮ አስካለ ሰሶ፣ የከምባታ ዞን ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ዳዊት አንድነውን ጨምሮ ከፌዴራልና ከክልል የመጡ የዞኑ ተወላጅ ምሁራን፣ የመንግስት የስራ ኃላፊዎች፣ የዞኑ አስተባባሪ አካላት፣ ባለሀብቶች፣ የንግዱ ማህበረሰብ ተወካዮች፣ የአገር ሽማግሌዎችና ከተለያዩ ማህበራዊ መሰረቶች የተውጣጡ ባለድርሻ አካላት ተሳታፊ ሆነዋል።